በምክክር መድረኩ ላይ የተገኙት የማዕከላዊ ኢትዮጵያ ክልል የመስኖ ተቋማት ልማትና አስተዳደር ኤጀንሲ ስራ አስኪያጅ ኢንጂነር ካሳይ ተክሌ በክልሉ እየተሰሩ ያሉ 16 የመስኖ ፕሮጀክቶች አሉ ብለዋል።
ክልላችን በግንባታ ከ16 ፕሮጀክቶች በላይ በበጀት ዓመቱ ግንባታቸውን እያካሄድን እንገናኛለን። የስምንት አነስተኛ መስኖ ጥናትና ዲዛይን ስራዎች እንዲሁም የስምንት መልሶ ግንባታ የጥናትና ዲዛይን ስራዎች ከመስራትም በላይ በተጨማሪ የተቋማት ዘለቄታዊነትን ለማረጋገጥ የተቋማት አስተዳደር ስራዎችን በክልሉ እየሰራን ነው የምንገኘው።
ከዚህ በፊት በነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጭምር ተጀምረው የነበሩ ፕሮጀክቶች ነበሩ ያሉት ኃላፊው፣ መጠናቀቅ በነበረባቸው ጊዜ ያልተጠናቀቁ እንዳሉና ለዚህ ደግሞ የተቋራጮች አቅም ውስንነት ምክንያት ነው ብለዋል።
ፕሮጀክቶቻችን ውላቸው ከ7 ወር እስከ አንድ ዓመት ድረስ ባለው ነው። በአብዛኛዎቹ ፕሮጀክቶች በተያዘላቸው የኮንትራት ጊዜ ውስጥ ያለማለቅ እድል የገጠመበት ሁኔታ አለ።
ከተጀመሩት ፕሮጀክቶች በዚህ በጀት ዓመት ሰባቱን ለመጨረስ መታቀዱን የገለጹት ደግሞ የኤጀንሲው ምክትል ስራ አስኪያጅ ኢንጂነር መሐመድ ሲራጅ ናቸው። በክልሉ ያሉ የመስኖ ፕሮጀክቶች ተቋራጭ ተቋማት አዲሱ ማዕከላዊ ኢትዮጵያ ክልል ከተቋቋመ በኋላ የክልሉ የመስኖ ተቋማት ልማትና አስተዳደር ኤጀንሲ ያልተቋረጠ ድጋፍ እያደረገላቸው እንደሆነ ተናግረዋል።
On time agreement ተፈጽሟል። ይሄ የሚበል የሚያሰኝ ነው። Site handover on time ነው እንትን የተፈጸመው። Consultant ኦች ተመድበውልናል። ምክንያቱም እዛው site ላይ ሆነው ያለውን ችግር በቀላሉ እንዲፈቱ ማለት ነው።
ተቋራጮቹ ወቅታዊ የገበያ ሁኔታና የግብዓት አቅርቦት ችግር ስራዎቹ በወቅቱ እንዳይጠናቀቁ እንቅፋት ሆነዋልም ብለዋል።
ሀገር ነው የነዳጅ እጥረት አለ። 20 ሊትር እየተሰጠን ነው በንግድና ኢንዱስትሪ በአካባቢው ባለው ማለት ነው። እና ትላልቅ ከተሞች ጋር ስንሄድ ረጃጅም ሰልፍ ነው፣ ማንም አያስታውሰንም። ወረዳ ላይ ስንሄድ ደግሞ እንደውም በወረዳ አስተዳዳሪዎች በዞን እንትኖች ብዙ እየሄድን ሁለት በርሜል፣ ሁለት በርሜል ደግሞ የአንድ ቀን ፍጆታ ነው።
መሀል ላይ በነበረው ክፍተቶች ትንሽ የገበያ ንረት ብዙ ነገር አጋጥሞናል። ግን ያም የሆነ ስራውን ቢያንስ ድርጅቱ እንትን በኪሳራም ቢሆን ሰርቶ ለታሰበለት ዓላማ ለመዋል ጥረት እየተደረገ ነው።
በምክክር መድረኩ የፕሮጀክት አፈጻጸም ክፍተት ያለባቸው እንደ የመጌቻ የመስኖ ፕሮጀክት ተቋራጭ የመሳሰሉት በቀጣይ እንዲስተካከሉ አስተያየት ተሰጥቶባቸዋል። በዚህ ዓመት እንዲጠናቀቁ የጊዜ ገደብ የተቀመጠላቸው ፕሮጀክቶች በተያዘላቸው ጊዜ እንደሚያጠናቅቁም ተቋራጮቹ ቃል ገብተዋል።